ሶስት ዓለም አቀፍ ድርጅቶች ለኢትዮጵያ ነዳጅ ለማቅረብ የጨረታ ሰነድ አስገቡ። የኢትዮጵያ ነዳጅ አቅራቢዎች ድርጅት ሀገሪቱ ለአንድ ዓመት ይኖራታል ተብሎ ከተተመነው የቤንዚን፣ የናፍጣና የአውሮፕላን ነዳጅ ፍጆታ 50% የሚሆነውን ለመግዛት ጨረታ ማውጣቱ ይታወሳል። ዛሬ በተከፈተው ጨረታ አምና ነዳጅ አቅራቢ የነበረው ትራፊጉራን ጨምሮ ከዚህ ቀደም በተወዳዳሪነት የሚታወቁት ፔትሮ ቻይና እና ቬቶል የተሰኙ ድርጅቶች ተሳትፈዋል። ድርጅቱ በቅድሚያ technical ጉዳዮችን ለመለየት ስራ የሚያከናውን ሲሆን ያንን ሲያጠናቅቅ ያቀረቡት ዋጋ የሚታይና አሸናፊ የሚሆነው አቅራቢ የመለየት ስራ እንደሚሰራ አስታውቋል። የጨረታው አሸናፊ ድርጅት ነዳጆቹን በጅቡቲና ኤርትራ ወደቦች አማካኝነት ከ3 እስከ 4 መርከብ በማሰማራት ወደ ወደቦቹ እንዲያደርስ ይጠበቃል። ቀሪው 50% የሚሆነው የአገሪቱ የነዳጅ ፍጆታ መንግስት ከሱዳንና ከኩዌት ጋር በሚያደርጋቸው ግንኙነቶችና ስምምነቶች የሚገዛ መሆኑን ቃና ከድርጅቱ ተረድቷል። የሀገር ውስጥ ወርሃዊ የነዳጅ ፍጆታ 400 ሚሊዮን ሊትር መድረሱን የንግድ ሚኒስቴር መረጃ ያሳያል።